በስራ አስፈጻሚ ውይይትም በ2015 በጀት ዓመት የተመዘገቡ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ስኬቶች የብልጽግና ፓርቲ በሰጠው አመራር በተለይም ጠንካራና ቅቡልነት ያለው ሀገረ መንግስት ግንባታን የሚያፋጥኑ ውጤታማ ስራዎች መሰራታቸውን ስራ አስፈጻሚ ኮሚቴው ገምግሟል። ከግብርና አንጻር ከስንዴ ልማት አኳያ ሀገራችን ትልቅ እምቅ አቅም አላት። እስካሁን ባለመጠቀማችን ሊቆጨን ይገባል። ሁሉም ግብአቶች እያሉን በሚያሳፍር መልኩ ከውጭ ሀገራትን ስንዴ ስናስገባ ቆይተናል። ፓርቲው በሰጠው ቆራጥ አመራር በ2015 በጀት ዓመት ከውጭ ይገባ የነበረውን ምርት ሙሉ በሙሉ በማቆም ከዚህም አልፎ ወደ ውጭ እስከ መላክ የደረስንበት ሁኔታ ተፈጥሯል። ከቱሪዝም አንጻር የቱሪስት መስህቦችን የማልማት ስራ ከሸገር ጀምረን ገበታ ለሀገር ገበታ ለትውልድ ብለን የተለያዩ ስራዎችን ስንሰራ ቆይተናል። በተለይ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ initiative የተለያዩ የቱሪስት መስህብ ልማት ስራዎች ሲሰሩ ቆይቷል። ከዲፕሎማሲ አኳያም ባለፉት ዓመታት የሀገርና የዜጎችን ክብር ማዕከል ያደረጉ ስራዎች በስፋት ተሰርቷል። ጥሩ ውጤትም ተገኝቷል። አጠቃላይ ስንሰራቸው የነበሩ የውጭ ግንኙነትና ዲፕሎማሲ ስራዎች ለትብብርና ለጋራ ተጠቃሚነት ትኩረት የሚሰጡ ነበሩ። ይህም በመሆኑ እንደ ሀገር የጋራ ተጠቃሚነታችንን የሚያሳድጉ ስራዎች ተሰርቷል፣ ውጤቶች ተገኝቷል።